ረቂቅ ረቂቅ ነው። በቃ አምላከ ቅዱስ ጊዮርጊስ ረቂቅ ነው። እኔ ምዕመናን እዚህ ስትሄዱ፣ ማንኛውም ምዕመናን እዛ ሲሄድ ምንም እንዳያጉረመርሙ፣ ተሰውሮ ምንም አላየንም ብላችሁ እንዳታጉረመርሙ። በቦክስ መታና በጣም ተናደደና ከሁለት አንዳችሁ ትተርፋላችሁ፣ ወይ አንቺ ወይ ልጅሽ አለኝ። ልክ ገብተን ተጠምቀን መጣን። ስንመለስ ልጄ ሙሉ በሙሉ ኔዳ ነው ከሚጥል በሽታ። አምላከ ቅዱስ ጊዮርጊስ፣ ሌላ ምን እከፍለዋለሁ? አምላከ ቅዱስ ጊዮርጊስ እጅግ በጣም ክብሩን ሁሉ ይውሰድ። ማህፀን ይከፈት አይከፈት የማውቀው ታሪክ የለም። እሱን ያሳወቀኝ ግን ገና ስቀመጥ ግን ደጁ እዛ ጋር ታሰሬ ስቀመጥ ነው ማህፀኔን ያዳነው።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የጻድቃን የሰማዕታት የደናግላን የቅዱሳን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት ከረማችሁ? እንዴት ሰነበታችሁ? ይህ ተርቢኖስ ኦርቶዶክሳዊ ሚዲያ የሰማዕቱ የቅዱስ ጊዮርጊስን በተለይም በበርሜል ቅዱስ ጊዮርጊስ እየተገለጡ የሚገኙ ገቢረ ተአምራትን የምንመሰክርበት፣ ስለ ጸበሉ መረጃ የምንለዋወጥበት መንፈሳዊ ሚዲያ ነው። እነሆ ዛሬም ሰማዕቱ ቅዱስ ጊዮርጊስ ከሰማቸው፣ ምሕረትን ከለገሳቸው፣ ድህነትን ከቸራቸው፣ እንቆቅልሻቸውን ከመለሰላቸው ምዕመናንና ምዕመናት መካከል ድንቅ ምስክርነት ይዘን አንድ እንግዳ ጋብዘንላችኋል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በልዑል እግዚአብሔር ስም እንጠይቃለን። ይህ ፕሮግራም ለመላው የዓለም ሕዝብ እንዲሰራጭ ፕሮግራሙን like፣ share፣ subscribe በማድረግ ቤተሰብነታችሁን አጋርነታችሁን ግለጹልን። ተርቢኖስ ኦርቶዶክሳዊ ሚዲያ እንግዳችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ጥሪያችንን አክብረሽ ስለተገኘሽ በልዑል እግዚአብሔር ስም እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እሺ፣ ስምሽንና ከየት እንደመጣሽ አስተዋውቂልን ለተመልካቾቻችን።
አልማዝ መንግስታብ እባላለሁ። የመጣሁት እዚሁ አዲስ አበባ ነው እና ያው የተደረገልኝን ተአምር ለመመስከር ነው የመጣሁት።
እንዴት ነበረ ወደ በርሜል ቅዱስ ጊዮርጊስ የሄድሽው? ወደዛ ቦታ ከመሄድሽ በፊት?
የሄድኩበት ምክንያት
እንኳን ለ2017 የነቢያት ጾም በሰላም አደረሳችሁ አደረሰን።
ተርቢኖስ መንፈሳዊ የጉዞ ማህበር
ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ታህሳስ 4 መነሻ፣ ታህሳስ 13 መመለሻ።
መነሻ December 13፣ መመለሻ December 22።
የዚህ ጉዞ ምዝገባ የሚያቆምበት ዕለት ህዳር 27 ወይም December 6 ይሆናል ማለት ነው።
December 13 አይቀርም።
ታህሳስ 4 አይቀርም።
ተርቢኖስ መንፈሳዊ የጉዞ ማህበር።
የዛሬ 4 ዓመት ሁለተኛ ልጅ ስወልድ በኦፕሬሽን ነበርና ክትትል ነበረኝና አንድ ጓደኛዬ ለምን እዚሁ አዲስ አበባ ማለት ነው፣ አዲስ አበባ ያለ የመንግስት ሆስፒታሎች ውስጥ ጓደኛ አለኝ፣ ዶክተር ጓደኛ አለኝ እና እሱን ላናግርሽ እና እሱ ጋር surgery አድርገሽ እሱ ጋር ውለጂ፣ ለምን የግል ትወልጃለሽ? 40-50 ሺህ ብር አውጥተሽ 5,000 ብር ብትሰጪው እሱ በቂው ነው፣ እኔ ላገናኝሽ አለችኝ። እሺ አልኩኝ። ዶክተር ጋር ተደዋወሉ፣ አገናኘችኝ። ትምጣ ላይ ሄድኩኝ። ሄጄ ያው ከ8 ወር በኋላ እሱ ጋር ነበረ checkup የምመላለሰው። አጋጣሚ ሆኖ ምጤ መጣ። ምጤ ሲመጣ emergency ሄድኩኝ። ልክ ስሄድ ዶክተሩ አልጋ ላይ አስተኛኝና check በሚያደርግበት ሰዓት ማህፀኔ ከፍቷል፣ የሽርጥ ውሃም ፈሷል፣ ምጤ መጥቷል። ልክ እንትን ሲል በጣም ተናደደ ዶክተሩ። ተናደደና ግድግዳውን በቦክስ።
ለምን?
ለምን ያንን 5,000 ብር የተስማማነውን 5,000 ብር surgery፣ እሱ surgery ነው የሚጠብቀው፣ እኔ ደግሞ ምጤ መጣ። ከዛ በቦክስ መታና በጣም ተናደደና ከሁለት አንዳችሁ ትተርፋላችሁ፣ ወይ አንቺ ወይ ልጅሽ አለኝ። ሲለኝ እኔ በዛ ሰዓት በጣም ጭንቅ ውስጥ ነኝ። ምጥን ያውቀዋል፣ ያው ሴቶች እናቶች ያውቁታል። ምጥ ላይ ነኝ ያለሁት። እኔ ያንን ቃላት በፍጹም እንትን አላልኩትም። ሲለኝ እንደዛ ሲዝትብኝ ወደ emergency ክፍል ገባሁ። ልክ ስገባ emergency ክፍል ስገባ የተከታተለች ዶክተር ያዋልድሽ አሉኝ። ሲያዋልዱኝ ያው እሱ ተቀበለኝ ማለት ነው። ሲቀበለኝም እየዛተ ነው የገባው። ከዛ ገባን፣ ያው surgery ተደረግኩ። ሲጀምር surgery የማይደረግ ነገር ነው የተደረግኩት፣ ምክንያቱም ምጤ መጥቷል። ልክ ገባው።
በዛች 5,000 ብር።
በዛች 5,000 ብር
የአንቺን ህይወትና የልጅሽን ህይወት መካከል ምርጫ
ከሁለት አንዳችሁ ህይወታችሁ ያልፋል። እኔ ደግሞ ያንን 5,000 ብር ይዤዋለሁ። ጭንቅ ውስጥ ስላለው አንደኛ ነገር በሰው ነው የሄድኩት። በሰው ስለሄድኩኝ ምናልባት ከወለድኩም በኋላም እዛው ስለምተኛ ማረፊያ ይቀበለኛል የሚል አመለካከት ስለነበረኝ እንጂ ብሩን ይዤዋለሁ። ከዛ ገባን። ይህን ነገር እኔ እንትን አላልኩም። Already እንትን ያለ የመጣ ምጥ surgery አድርጎ አዋለደኝ። እኔም መገላገሌን ነው ያየሁት በሰዓቱ። ገባው ማረፊያ ተኛ። በሁለተኛው ቀን እንደ ማንኛውም እናት ያለኝን check up ጨርሼ ወደ ቤት ተመለስኩ። ልክ ከተመለስኩ በኋላ በሽተኛ ሆንኩኝ። ከዚህ በታች ከማህፀኔ በታች በሽተኛ ሆንኩኝ። እዛ በጣም ታማሚ ሆንኩኝ። እግሮቼም ብዙም መሄድ መራመድ አይችሉም። ማህፀኔም በጣም ያመኛል። ልክ አራስ ቤት ሆኜ ምርመራ አደረግኩ።
እና የተፈጠረ የሕክምና ስህተት ነበረ? በወቅቱ የተፈጠረ የሕክምና ስህተት ነበረ?
ማለት እሱ ያው የዛተው ነገር ትዝ አለኝ። ከዛ እንዴት እንዲህ ሊሆን ይችላል? ምክንያቱም የመጀመሪያ ልጄን በ surgery ነው የወለድኩት። ከዛ ሲሄድ በቃ የሆነ ነገር እንዳደረገ ገባኝ። ልክ ምርመራ በማድረግበት ሰዓት ሄጄ ኢንፌክሽኑ ችግሮች እንጂ ምንም ችግር የለም አሉኝ ማህፀኔ ላይ። ከዛ አይ እስኪ ጓንት ረስቶ እንዳይሆን ወይ የሆነ እቃ ረስቶ እንዳይሆን check አድርጉልኝ አልኳቸው። ስላቸው ምንም የሚያሳየው ነገር የለም አልትራሳውንድ ላይ፣ ኢንፌክሽን ግን ያሳያል አሉኝ። እና ምንድነው ስል መርፌ መድኃኒት ይታዘዝልሻል ትድኛለሽ አሉኝ። እሺ አልኩኝ። መርፌ መድኃኒትም ወሰድኩ። አንድ ወር ጋብ አለ። ከአንድ ወር በኋላ ደግሞ አሁንም መጣ የበሽታ፣ እግሮቼ ያነክሳሉ፣ በቃ በሽተኛ ናቸው። ከዛ በየ15 ቀን ሆነ የምመላለሰው፣ በየ15 ቀን በመርፌ ነው። በቃ ሁሌ መርፌ ነው እዚህ ጋር የምወጋው። መርፌ ስወጋ ይቆማል። ከ15 ቀን በኋላ ይነሳል። መርፌ ነው፣ መድኃኒት ነው፣ መርፌ ነው፣ መድኃኒት ነው። በጣም ተሰቃየው። በቃ ረጅም ጊዜ ተሰቃየው። ከዛ መጨረሻ ላይ ስለ ቅዱስ ጊዮርጊስ በርሜል በዩቲዩብ አይቼ እስኪ እኔም ልሄድ ብዬ ልጆቼን ይዤ ሄድኩኝ ወደ ቅዱስ በርሜል፣ ቅዱስ ጊዮርጊስ በርሜል ጸበል ሄድኩኝ። በቃ እንደሚሆነው አድርገኝ ብዬ ነው የለመንኩት። ስገባ ልጄ አጋጣሚ ደግሞ የሚጥል በሽታ ነበረበት። የመጀመሪያ ልጄ።
ይዘሽው ሄድሽው?
አዎ፣ አብረን ነው የሄድነው። ሄድን፣ ልክ ገብተን ተጠምቀን መጣን። ስንመለስ ልጄ ሙሉ በሙሉ ኔዳ ነው ከሚጥል በሽታ። እኔ ደግሞ ልክ እንደመጣው ጽንስ ነው የጸነስኩት፣ ልጅ አረገዝኩ።
በጣም ይገርማል።
ልክ አርግዤ ያው ህመሙ ባሰ፣ በጣም ባሰ። ያው ክትትል አደረኩኝ በግል። ክትትሌን አድርጌ ያው ቀኑ ደረሰ፣ የምወልድበት ቀን። ልክ ሲደርስ የሚገርም ነገር እስከ ወልድ ድረስ ራሱ መርፌ እየተወጋው ነው፣ የኢንፌክሽን መርፌ እየተወጋው ነው። ህፃኗን ራሱ የወለድኳት። ያው እግሬም ያው ብዙም እንትን አይልም። መጨረሻ ላይ ቀን የደረሰና surgery ገባሁ። ልክ ስገባ surgery በምደረግበት ሰዓት ዶክተር ደነገጠ። ልክ ሲከፍተው ማህፀኔን ይሄ የላይኛው ቆዳ እሱን ነው የሰፋው። ሁለቱ የማህፀን እንትኖቼ ክፍት ናቸው። በጣም ደነገጠ። ከዛ ማን የሰራሽ አለኝ። ነገርኩት ስለ ዶክተር። ዶክተር እንደዚህ እንደዚህ የሚባል የሰራኝ እንደዚህ እንደዚህ ቦታ ብዬ ነገርኩት። በጣም አዘነ፣ በጣም ደነገጠ። ለትንሽ አለኝ ምጥ ብታምጪ ሁለታችሁም በህይወት የመኖር እድላችሁ ዜሮ ነበረ። ለትንሽ በቃ ለትንሽ ብሎ እንትን አለ፣ በጣም አለ። እሱም ሪፖርት ጻፈ፣ ያን ነገር ጻፈ። ከዛ ነገርኩት። እኔ ተኝቼ surgery እየተደረግኩ ለዶክተር ነገርኩት። የሚገርም ነገር ይሄ የፈጣሪ ስራ ነው፣ ሊያድነኝ ስለፈለገ ነው እቺ ልጅ የመጣችው እና የሆነ ነገር እንዳደረገ ይገባኛል። ምክንያቱም ከወለድኩ በኋላ በሽተኛ ነኝ አልኩት። በጣም አዘነ።
ከዛ ልጅቷ ስትወጣ የሚገርም ነገር እችን ነው የምታክለው፣ በጣም ዲቃቃ ናት። በዚህ ላይ እንቅስቃሴ የሚባል 8 ወር 9 ወር በሙሉ የላት፣ እንቅስቃሴ የሌላት፣ በቃ ምንም ነገር የሌላት። ከዛ እቺ ህፃን አሁን ታድጋለች አልኩት ዶክተርን። እቺ ህፃን የመጣችው እኔን ለማዳን የመጣችው እንጂ እቺ ህፃን አታድግም አልኩት። ስለው እሱ ደግሞ ያው እንትን ማለት አለ የሚፈልጉ፣ ያው እንትን እንድንል አይፈልጉም፣ እንድንደነግጥ። አይዞሽ ከዚህ የሚያነሰ እኮ ይወለዳል፣ ዋናው ነገር ግን እንኳን ጤናሽን አገኘሽ አለኝ። እባክህን ዶክተር አንተን በደንብ ስፋኝ አልኩት። እሺ አለኝ። እኔማ እንዴት ትተውሻለሁ ምናምን አለኝ እና በጣም አዝኖ በሚገባ ማለት ነው ረጅም ሰዓት እንትን ብሎ ማህፀኔን አስተካከለልኝ። ህፃኗም ወጣች፣ የምታድግም አይመስልም። እግዚአብሔር ይመስገን ከአንድ ወር በኋላ በጣም ትልቅ ትልቅ ልጅ ሆነች እሷ። እኔ ግን እንትን አለ ሙሉ በሙሉ ያ ኢንፌክሽን ያ ምን ጠፋ፣ ዳንኩኝ እና እግዚአብሔር ይመስገን በመዳን ውስጥ በረከትም ልጅም ነው የሰጠኝ ቅዱስ ጊዮርጊስ። ድነት ብቻ አይደለም የሰጠኝ፣ ፍሬም ነው የሰጠኝ እና በዚህ መሀል እኔንም አድኖ እችን የመሰለች ልጅ ፍሬን የሰጠኝ ገና እሱ ጋር እሱ ደጅ ሲሄድ ገና ስቀመጥ የማህፀኔ መከፈት አይተውልኛል፣ አድኖኛል እና ክብር ምስጋና ይግባው እና ክብሩ ይስፋ። እልል በል አምላከ ቅዱስ ጊዮርጊስ። ሌላ ምን እከፍለዋለሁ? አምላከ ቅዱስ ጊዮርጊስ እጅግ በጣም ክብሩን ሁሉ ይውሰድ። የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ይሄን የመሰለ ሰማዕታት እዛ ድንቅ የሆነ ቦታ ሰጥቶናል እና ክርስቶስ ክብር ምስጋና ይግባው። የድንግል ልጅ ክርስቶስ ይግባው፣ ምስጋና ይግባው። ክብሩን ሁሉ ይውሰደው። እኔ ለሰማዕቱ ቅዱስ ጊዮርጊስ ምንም የምከፍለው ነገር የለም ከምስጋና ውጭ ምንም የምለው ነገር ምንም የምከፍለው ነገር የለም። እሱ ግን ለእኔ በህይወቴ እኔን አይደለም እስከ ልጆቼ ነው ያዳነኝ። እኔን ለእኔ ትልቅ ነገር አድርጎልኛል። ይክበርልኝ፣ ክብሩን ውሰድ ብያለሁ። አምላከ ቅዱስ ጊዮርጊስ ክበርልኝ። እንደኔ ደግሞ አሁን ለምስክርነት የመጣሁት እዚህ አንድም የእሱን ረቂቅነት ረቂቅ ረቂቅ ነው። በቃ አምላከ ቅዱስ ጊዮርጊስ ረቂቅ ነው። እኔ ምዕመናን እዚህ ስትሄዱ ማንኛውም ምዕመናን እዛ ሲሄድ ምንም እንዳያጉረመርሙ፣ ተሰውሮ ምንም አላየንም ብላችሁ እንዳታጉረመርሙ። ስትቀመጡ እሱ እናንተ ከምታውቁት እናንተ ከማታውቁት እሱ ከሚያውቀው እሱ ይፈውሳችኋል፣ ስራውን ይሰራል። እና አየን አላየን አትበሉ። እኔ ይሄን ነገር ሲያደርግልኝ ማህፀን ይከፈት አይከፈት የማውቀው ታሪክ የለም። እሱን ያሳወቀኝ ግን ገና ስቀመጥ ግን ደጁ እዛ ጋር ታሰሬ ስቀመጥ ነው ማህፀኔን ያዳነው። በዚች ልጅ ያዳነው ስቀመጥ ነው። እና ሁላችሁም እንደ እኔ ግራ የገባችሁ፣ በብዙ ነገር የታሰራችሁ፣ በብዙ ነገር እንቆቅልሽ ህይወት የሆነባችሁ ግድ የላችሁ በፍጹም ልባችሁ ሄዳችሁ እንደ እኔ እንቆቅልሽላችሁ ይፈታላችሁ። እሱ ሙሉ በሙሉ ይፈታችኋል። ምንም ጥያቄ የለውም። ምክንያቱም እኔ ኃጢአተኛዋን፣ እኔ በደለኛ፣ እኔ ቆሻሻዋን በፍሬ በምን በምን አድርጎ ሳይገባኝ እግዚአብሔር ይመስገን አድኖኛል። ያውም ደስ የምትል ልጅ በፍሬ ይኸው አድኖኛልና ክብር ምስጋና ይግባው። ልጄንም አድኖልኛል። ተመስገን ብቻ ነው። ሌላ ምን እላለሁ? ቅዱስ ጊዮርጊስዬ ምንም ልልክ አልችልም። ተመስገን፣ አመሰግናለሁ። የሰው ውለታ ቢሆን ስንት ነገር ይደረጋል። የእሱን ግን ምንም አላረግም። አመሰግናለሁ። እንደ ሰው ተንኮል ሳይሆን እንደሱ የእሱ ቸርነት። እዚህ ጋር የዶክተሩ ተንኮልነት በ5,000 ብር፣ የቅዱስ ጊዮርጊስ ደግሞ እኔ ሲያድን እንዴት አድርጎ እንዳዳነኝ በፍሬ መሀል ነው እኔ ያዳነኝና ከዚህ በላይ ምን አለ? ቅዱስ ጊዮርጊስዬ ክብር ምስጋና፣ ክብር ምስጋና፣ ክብር ምስጋና፣ ተመስገን። ክብሩን ሁሉ ውሰድልኝ ቅዱስ ጊዮርጊስዬ፣ ክብሩን ውሰድልኝ። እውነት እልልልልልልልልልልል ክብሩን ውሰድልኝ እና አመሰግናለሁ። ይሄ ነው ምስክርነቴ።
በጣም እናመሰግናለን አልሚ፣ ድንቅ ምስክርነት ነው እንግዲህ እየሰጠሽን የምትገኘው።
እና የሚገርም ነገር ደግሞ ልጄ ያው የቅዱስ ጊዮርጊስ በጣም ነው የምወደው፣ ሰማዕቱን በጣም ነው የምወደው። ምክንያቱም ታምሩም ያስወድድሃል፣ ያደረገልኝ ድንቅ ታሪክም ያስወድደኛል። እኔ በዚህ ምድርም በስጋም አይደለም፣ ስጋ ኃላፊ ነው፣ በነፍስም እንደሚታደገኝ በቃ በጣም ነው።
በሕክምናው ስህተት ግን የተፈጠሩብሽ የህመም ችግሮች ነበሩ? ሌሎች ህመሞች የተጎዳሽባቸው ሌሎች ህመሞች ነበሩ?
ምን
በሕክምናው ስህተት፣ በተፈጠረው ሕክምና ስህተት አሁን ከነርቭ ጋር ከተለያየ ነገር ጋር የነበረ ስህተት?
ምንም፣ በቃ ይህችን 5,000 ብር ባለመክፈሌ ነው። ይህችን 5,000 ብር ባለመክፈሌ ነው እንጂ ያን ችግርም ቢሆንም ራሱ እኮ እንትን ማለት ይችላል። ዶክተር አይደል እንዴ?
ሙሉ ለሙሉ በቃ አሳስሮም ሊያስቀምጥሽም ሊገልሽ የሚችል ነበር ማለት ነው።
ችግርም ቢኖር እኮ ዶክተር ነው እሱ። ያን ሕክምናን አስተካክሎ ማዋለድ ይችላል። ማህፀን መክፈት ምን አመጣው?
ምን ችግር አለው ቢጠይቅሽስ በነፃነት 5,000 ብር የለፋበትን
ባይኖረኝስ? ድሃ ማለት ምንም የሌለኝስ ቢሆን ቢረዳኝስ?
ትክክል ነው
አይደል እንዴ? እሱ እኮ ከኔ የተሻለ ነው አይደል? ከኔ የተሻለ ማለት ነፍስ ከእግዚአብሔር በታች እኮ ነፍሳችን አምነን እነሱ ጋር ነው የምንወድቀው አይደል እንዴ?
በሚገባ
እንደ እርዳታስ ቢረዳኝ ግን አላረገውም፣ አላደረገውም። ህይወቴን ያሳጣኝ፣ ህይወቴን ያበላሸው። ያን ህይወቴን ደግሞ ሰማዕቱ መልሶልኛል። ደስ በሚል ሁኔታ መልሶልኛል።
አዎ በእርግጥ ምን አለ መሰለሽ፣ ብዙ ጊዜ በእንደዚህ አይነት ሕክምና ስህተቶች የብዙ ሰዎች ሞራል ይጎዳል፣ ህይወታቸውም የሚያልፉ ሰዎች አሉ። በተለይ ደግሞ በወሊድ ጊዜ ብዙ ጊዜ ሚዲያ ላይ እንሰማለን። አንዳንድ ደግሞ
እንኳን ለ2017 የነቢያት ጾም በሰላም አደረሳችሁ አደረሰን።
ተርቢኖስ መንፈሳዊ የጉዞ ማህበር
ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ታህሳስ 4 መነሻ፣ ታህሳስ 13 መመለሻ።
መነሻ December 13፣ መመለሻ December 22።
የዚህ ጉዞ ምዝገባ የሚያቆምበት ዕለት ህዳር 27 ወይም December 6 ይሆናል ማለት ነው።
December 13 አይቀርም።
ታህሳስ 4 አይቀርም።
ተርቢኖስ መንፈሳዊ የጉዞ ማህበር።
ከሚገባው በላይ ጊዜያቸውንም ህይወታቸውንም ነፍሳቸውንም ሰጥተው የሰውን ህይወት ለማትረፍ ቀን ከሌት የሚሰሩ፣ ከእግዚአብሔር ጥበብን የተቸሩ ጥሩ እውቀት ያላቸው ዶክተሮችም አሉ። በእንደዚህ አይነት እንዝላልነት ምክንያትም ደግሞ የሰው ህይወት ለአንዴና ለመጨረሻ በቃ እስከ ወዲያኛው ዓለም ድረስ የሚያሸልቡበት እናቶች፣ በሕክምና ስህተት የሚሞቱ እናቶች አሉ።
አሉ
እና ይህንን ፕሮግራም የሚከታተሉ የኛ የሚዲያ ቤተሰብ የሆኑ ሐኪሞች፣ ዶክተሮች አሉ፣ ብዙ አይነት ሙያ ውስጥ ያሉና በዚህ አጋጣሚ እንግዲህ ተጠንቅቀው በጥንቃቄ እኔ እያንዳንዱን ስራቸውን እንዲሰሩ ትውልድን የማትረፍ ስራ ነው። ይሄ ከፈጣሪ የተሰጣቸው ጸጋ ነው፣ በረከት ነው። የሰውን ህይወት ማትረፍ ማለት እግዚአብሔር ሲሰጥሽ ነው እንጂ ማን እኔ ተነስቼ ላክም ብል መርፌ ልውጋ ብል መውጋት አልችልም። ተነስቼ ላዋልድ ማዋለድ አልችልም። ኦፕሬሽን ልስራ ብል ምንም የማደርገው ነገር ለምን እውቀት ይጠይቃል፣ ስጦታ ጸጋ ይጠይቃል፣ ሁሉም ነገር ማለት ነው። እና ማንም ሰው በተሰጠው ጸጋ የተሰጠውን መክሊት በአግባቡ እንዲጠቀምበት ነው። ከአንቺም ህይወት ተሞክሮም እየተማረ ያለ ነው። ከዛ ባሻገር ብዙ ጊዜ ተስፋ የሚያስቆርጡ ንግግሮች አሉ፣ የሚያበረታቱንም ንግግሮች አሉ። ለምሳሌ እኔ አንድ ምስክርነት ሰምቻለሁ ከዚህ ቀደም ኩላሊት fail አድርጋ ሁለቱም ኩላሊቱ fail አድርጎባት ትሞቻለሽ፣ ህይወትሽ ያልፋል፣ ህይወትሽ ይጠፋል የተባለች ልጅ ነበረች እና ያቺ ልጅ ግን በርሜል ቅዱስ ጊዮርጊስ መታ ብቻ እዛች ቦታ ውሰዱኝ ነበረ ስትል የነበረችው። እዛች ቦታ ያችን እዛች ገንዳዋ ላይ ጸበሉ የሚወጣበት ላይ ብቻ አድርሱኝ፣ በቃ እኔ ሐኪምንም የምንንም እንትን አልሰማም፣ በቃ በርሜል ጊዮርጊስ አድርሱኝ ብላ የተሰጣትን የተጻፈላትን refer ም እንደገና dialysis ጀምር የተባለችበትን እንደውም ከ dialysis አልፎ ንቅለ ተከላ መሆን አለበት ነው የተባለችው። እና ግን ቅዱስ ጊዮርጊስ እኛ እንዳሰብነው አይደለም፣ እንደ ሰው አይደለም የሚያደርግልን እና እግዚአብሔር የተመሰገነ ይሁን። ለሁላችንም የሚደርስልን አባት ነው እና አንቺንም በሚገርም በረከት ነው የባረከሽ፣ በልጅ ባረከሽ።
የኔ ሙሉ በሙሉ ተንኮል ነው ልጁ። ያን 5,000 ብር ባለመክፈሌ ነው በእርግጠኝነት ነው የምነግርህ። ያን ደግሞ ፍርዱን እሱ ይስጠው። ልቦናውም ይሄን ካየም ያውቀዋል። ይሄንም አየ አላየ ልጁ ያውቀዋል በደንብ
ግን በህይወት እንዳለሽ ያውቃል።
ልኖር አልኖር አያውቅም፣ አያውቅም። እና ፍርዱን ከመድኃኒዓለም ነው። መድኃኒዓለም ፍርዱን ይስጠው።
አይ ይቅር ለእግዚአብሔር ብለሽ
ማለት ፍርዱን ከሱ ነው። ምክንያቱም ልክሰስን ብል እኔ በቂ መረጃ አለኝ። ምክንያቱም ያው የወለድኩበት ዶክተር አለ፣ specialist ዶክተር የግል ነው የወለድኩት አለ፣ ተጽፏል፣ ሪፖርት ያውቃል። ግን አልከሰውም።
ለምን ወደ ክስ ግን ለመሄድ ለምን አልሞከርሽም?
ሲጀመር አላወቅኩም። ያው እንደነገርኩ መቀስ ወይ የሆነ ነገር ጓንት የሆነ ነገር አድርጎብኝ ነው እንጂ እኔ በጤናዬ እንዳልሆንኩ ይገባኛል። ግን መረጃ አጣሁ። ብዙ ምርመራ አድርጌያለሁ ብያለሁ። ስደረግ ኢንፌክሽን ብቻ ነው የሚሉኝ፣ የሆነ ነገር ነው የሚያሳይ እንጂ አንቺ እንደምትዩ የለም፣ ጓንትም የለም መቀስም የለም ነው የሚሉኝ። እና ምን ይዘህ ትከሳለህ? ምን መረጃ አለኝ? ምንም መረጃ የለኝም። መጨረሻ ግን ያው ሚስጥሩን የገለጸልኝ በርሜል ቅዱስ ጊዮርጊስ ነው። ሁሉ ነገር ያሳወቀኝ ጊዮርጊስ ነው። የመከፈቱንም ሁሉም ነገር ያሳየኝና እግዚአብሔር አምላክ ተመስገን፣ እግዚአብሔር ይመስገን። ፍርዱን ለራሱ ትቼዋለሁ ለሰማዕቱ።
መልካም። ልጅሽ በተደጋጋሚ ያመው ነበር። ምን አይነት በሽታ ነበር የነበረበት?
ልጄ የሚገርም ነገር ከጊዜ በኋላ የሚጥል በሽታ ያዘው።
ሲወለድ ነው ወይስ ከተወለደ?
ከተወለደ በኋላ። ልክ ከተወለደ በኋላ ይጥለው ጀመረ።
ማለት ዝም ብሎ ነው የሚጥለው ወይስ
ዝም ብሎ በቃ ይሰወርና የወድቅና ራሱን ይስትና ደም በደም ሆኖ ነው የሚነሳው። እዛ በቃ የእሱም አለ የኔም ችግር አለ።
ምን ያህል ዓመት ቆየበት?
ማለት አንድ 6 ወር 6 ወር አካባቢ ምናምን እንደዚህ ይጥለዋል። እና ጥሎት አገኘዋለሁ ደም በደሙ ነው። እና አጋጣሚ ሰራተኛዬን ምን ሆኖ ነው ምናምን ስላት ልብ ብላ ያለማየት መሰለኝ እሷ አይ እንዲህ ብሎ እንዲህ ብሎ ወድቆ ምናምን ትለኛለች። እና ብዙ ጊዜ የሆነ የሆነ ጊዜ ደም በደም ሆኖ ተኝቶ ምናምን ነው የማገኘው። እዛ አንድ ቀን እኔ ቁጭ ብዬ ማታ ወደ 1 ሰዓት አካባቢ ይሆናል አለና ዳጭሮ ወደቀ። ሲወድቆ ራሱን ስቶ ወደቀ። በጣም ደነገጥኩ፣ በጣም አዘንኩ፣ በጣም አለቀስኩ። ያው የኔም ችግር አለ የእሱም ችግር አለ። ቀጥታ ወደ በርሜል ልሄድ ነው። በርሜል ሄድኩኝ፣ አልቅሼ ተማጸንኩት፣ ለመንኩት። እግዚአብሔር ይመስገን አንገት የማያስደፋ ጊዮርጊስዬ እውነት ከልብ ከለመኑት አንገት የሚያስደፋ ሰማዕታት አይደለም። የልጅን ነገር ታውቀዋለህ ብዬ ነው ያለቀስኩበት። በቃ እሱ እዛው ነው ወዲያውኑ እንትን ያለው የለቀቀው። በቃ ዳነ ዳነ። አሁን ስንት ዓመት መሰለህ? 2 ዓመት።
ምንም ከዛ በኋላ ጥሎት አያውቅም።
ምንም። እንደውም አሁን በእናንተ ጉዞ አሁን ይዤው ሄጃለሁ።
Okay።
እግዚአብሔር ይመስገን። ምንም ለስለት ነው
ለስለት ማለት ነው።
ስለት አድርሰን የመጣ ነው።
በጣም ደስ
2 ዓመት ያው እግዚአብሔር ይመስገን አዳነልኝ። ከእሱም ደግሞ የሆነ
ስትሄጂ ያኔ ተስለሽ መጣሽ። ልጄን ልጅሽ ዳነልሽ።
ምንም የተሳልኩት ነገር የለም።
እሺ።
ሄድን በቃ አድነን ነው በቃ አድነን። እኔንም እየኝ በሽታዬም እንደሆነ አላወኩትም። በቃ ሁሉ ነገር አይሰራም እየኝ ነው ያልኩት። ልክ ስታሰር እየኝ ተመልከተኝ ነው ያልኩት። በቃ እያለቀስኩ አለቀስኩ። ልክ ገመድ ትታሰር የለ ስትታሰር ሰማዕቱ እየኝ በቃ ውስጤን ተመልከተው ነው ያልኩት። ልጄንም እየው አልኩት። እግዚአብሔር ይመስገን አየን፣ ተመለከተን። እኔንም ልጄንም ተመለከተን፣ አከመን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ተመስገን፣ ተመስገን። አምላክ ቅዱስ ጊዮርጊስዬ ተመስገን። ክብሩን ሁሉ ውሰድልኝ ቅዱስ ጊዮርጊስዬ ተመስገን፣ ተመስገን፣ ተመስገን።
ለአንቺ የደረሰ ሰማዕቱ ቅዱስ ጊዮርጊስ፣ ለአንቺ የደረሰ ሰማዕቱ ቅዱስ
አሁን ሂጄ ስለቴን አስገብቼ ነው የመጣሁት። እልል ብዬ ነው በቃ እልል በሉልኝ ብዬ እና ክብሩን ይውሰድ።
ይዘሽው ነው የሄድሽው? በአካል እሱ
ይዤ ሂጄ እሱንም ይዤ ቆሜ አውደ ምሕረት በጣም እንትን አሉ። በቃ ካህናቶች ምናምን ራሱ በጣም ነው የተደሰቱት። እንትን የሚጥሉ ምናምን እሱ ነገር በጣም ነው የተደሰቱት። እንዲያውም ይዤ ቆሜ እሱ ይናገር ሲባል እሱ ፈሪ ነው ትንሽ አልናገርም አለ። እኔ ያው ተናግሬ ምስክርነት ሰጥቻለሁ። ያንሰዋል ቅዱስ ጊዮርጊስ
በጣም በሚገባ
በጣም ያንሰዋል እና ተመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ተመስገን።
እንግዲህ መልካም። እስቲ በመጨረሻም የምታስተላልፊው መልእክት ካለ?
በመጨረሻ ማስተላልፈው ማንኛውም ምዕመናን ሲሄድ ዩቲዩብ ላይ እንደምታዩት አሁን ማለት ከአንድ ያው ሂጄ የሰማሁት ነገር ስላለ ነው። ዩቲዩብ ላይ ይሄን አየን ይሄን አየን ብሎ የሚሰጡ ምስክርነት አለ። ያን ነገር አሁን ሄዶ ያላዩ አሉ እና ለምን አላየንም ብለው እንትን ያሉ ያጉረመረሙ አሉ። እንደዛ አይደለም።
ትክክል።
እሱ በሚስጥርም በስውርም ስራውን ይሰራል።
ትክክል።
እኔ ይህን ነገር ሲያድነኝ ማህፀንሽ ተከፍቷል ልጅ እሰጥሻለሁ አላለኝም። በግልጽ ነው ያዳነኝ፣ የነገረኝ ነገር የለም። እና ሁላችሁም ይህን ነገር አትጠብቁ። እናንተ ማድረግ ያለባችሁ የምትፈልጉትን ብቻ ማስተላለፍ ነው። የሚፈልጉትን ጥያቄ ንስሐ ገብተው በጾም በጸሎት ለእሱ ብቻ መንገር ነው። ለእሱ ስጡት። እሱ ያው በግልጽ ስትመጡም በህይወታችሁም በግልጽ ይሰራላችኋል። ይሄን ነው የማስተላልፈው። በመጨረሻ ደግሞ አንተን ነው የማመሰግንክ። እጅግ በጣም ነው የማመሰግንክ። ምክንያቱም ጊዮርጊስ ራሱ የመረጠክ ልጅ ነህ ራስህ አንተ ራስህ።
እግዚአብሔር ይስጥልኝ።
እውነቴን ነው የምነግርህ እግዚአብሔርን። ምክንያቱም የምታረጋቸው ነገሮች በሙሉ አንተ እስከ ልጆችክ አብረው ጓደኞችክ የሰሩ ስራ እጅግ በጣም ደስ የሚል፣ በጣም እኔ እንጃ ሰው እንዲህ ከተደሰተብህ ጊዮርጊስ ምን ያህል ነው የሚደሰትብህ? ማለት የሰው ልብ እንደዚህ ከረካ ፈጣሪ እንዴት ነው የሚደሰትብህ? እና ራሱ የራሱን ነው ያዘጋጀው ብዬ ነው ማምነው እኔ።
ምን አደረገ?
እውነቴን ነው፣ እውነት እውነት። ምክንያቱም የምታረጋቸው ነገሮች እዚህ ሄደን ተነሱ ብለክ ተቆጣጥረክ እያንዳንዷን ሰዓት አስጸብለክ ንብረታችን ምናችን ሁሉ ነገራችን ተጠብቆ በስነ ስርዓት ያለውን ነገር ደግሞ ምን ያህል መስዋዕት እንደምከፍል ለደህንነታችን ሳይቀር ምን ያህል ደህንነታችን አስጠብቀ ከዛ እዚህ ድረስ የምታደርሰን ነገር ሁሉ ነው ያውቀዋለሁ። እና እሱ ቅዱስ ጊዮርጊስ ይሙላልክ፣ በእውነት አይቀይርክ። እሱ ሰማዕቱ ቅዱስ ጊዮርጊስ እኔ ጸጋ ያለብስክ፣ እውነት መጨረሻ ከን ያሳመረልክ ነው የምለው። አመሰግናለሁ።
እግዚአብሔር ይስጥልን። እንግዲህ አንቺም ጥሪያችንን አክብረሽ ስለመጣሽ፣ ለዚህ ድንቅ ምስክርነት ቢሮአችን ስለደረስሽልን፣ ቢሮአችን መተሽ ስለመሰከርሽልን በልዑል እግዚአብሔር ስም እጅግ አድርገን እናመሰግናለን። እንግዲህ አንቺም ከዚህ በኋላ ቀሪ ዘመንሽ የተባረከ ይሁን፣ ልጆችሽም በጥበብ በሞገስ ያሳድግልሽ እግዚአብሔር። እንግዲህ ከዚህ በኋላ ስለ ቅዱስ ጊዮርጊስ እየመሰከርሽ ላገኘሽም ሰው እየተናገርሽ ብዙ ሰው በአንቺ ምክንያት እንደሚመጣ ይህንን ሚዲያ የሚያዩ ሰዎች እንግዲህ እንዲህ አይነት እንቆቅልሽ ያለባቸው ሰዎች መጥተው ወደዚህ ቦታ ፈውስን አግኝተው ድህነትን አግኝተው ከአጋንንት እስራት ተፈተው ወደ የመጡበት ዓለም እንደሚመለሱ ባለሙሉ እምነት ነኝ። ውድ ተመልካቾቻችን ከእህታችን አልማዝ ጋር የነበረን ድንቅ ቆይታ እንዲህ ባለ መልኩ ተጠናቋል። በሌላ ድንቅ ምስክርነት፣ በሌላ ፕሮግራም፣ በሌላ ዝግጅት እስከምንገናኝ ቸር እንሰንብት። በዚህ ፕሮግራም ምስክርነታችሁን መስጠት የምትፈልጉ ካላችሁ በእነዚህ ስልኮች በመደወል ቢሮአችን በመምጣት የተደረገላችሁን ለዓለም እንድትመሰክሩ ጥሪዬን አስተላልፋለሁ። ከእናንተ ጋር ቆይታ ያደረግኩት ሰለሞን አንዱ ዓለም ነኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።
እንኳን ለ2017 የነቢያት ጾም በሰላም አደረሳችሁ አደረሰን።
ተርቢኖስ መንፈሳዊ የጉዞ ማህበር
ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ታህሳስ 4 መነሻ፣ ታህሳስ 13 መመለሻ።
መነሻ December 13፣ መመለሻ December 22።
የዚህ ጉዞ ምዝገባ የሚያቆምበት ዕለት ህዳር 27 ወይም December 6 ይሆናል ማለት ነው።
December 13 አይቀርም።
ታህሳስ 4 አይቀርም።